ካገኙት ይህንን ልጅ ይገሉባችኋል፣ በጣም ነው የሚፈሩት፣ ስለሱ ብዙ አንብበዋል። ካዕባውን እየሰሩ ሐጀረል አስወድ ማስቀመጫው ላይ ሲደርሱ ሰላምታ ይሰጠኝ የነበረ ድንጋይ ነበረ፣ አሁንም አውቀዋለሁ። ልጅ ሁኜ አሉ ነቢ ስ ሰለም የመኮችን ፍየሎች እጠብቅ ነበረ። ጅብሪል መጥቶ በጠራራ ሌሊት ጥቅጥቅ ባለ ጨለማ ዋሻ ላይ፣ አሁን ይሄ ሰው የሚናገረው ግን ከሀገር ትባረራለህ ነገር ነው። ወይኔ እውቀት ጨምርልኝ ብለህ ለምነኝ። ማንን ነው የሚያስፈራሩት? ከምን ነው የሚያስፈራሩት? በምንድን ነው የሚያስፈራሩት? የሚያስፈራሩት ማንን ነው? አቡበከር በሰለሙበት በሁለተኛው ቀን ስድስት ሰው ነው ይዘው የመጡት። እንዲሁ መቃወሚያ መንገድ ሲያጡ ለመሆኑ ለአንተ መልእክት የሚያመጣልህ ከፈጣሪህ ማን ነው አሏቸው።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።
ወበረካቱሁ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመን ዋላህ፣ አማ በዕድ። አሕበቲ ኢኽዋኒ፣ የዚህ የረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክን የምንማማርበት የነጃሺ መስጂድ ትምህርትን የምትከታተሉ ወንድም እህቶች፣ የአፍሪካ ቲቪ ተከታታዮችም በድምፅም በምስልም የምናገኛችሁ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት አይለያችሁ። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ከሚወዷቸው፣ ከሚያውቋቸው፣ በትክክል ከሚረዷቸውና የእሳቸውን መልእክት ለራሳቸው ብቻ ሳይሆን ለህዝቦቻቸው ከሚያደርሱ ሰዎችም አላህ ያድርገን። እንግዲህ ባለፉት ትምህርቶቻችን በተለያዩ አጋጣሚዎች የነቢዩን ዓለይሂ ሰላቱ ወሰላም የመነሻ ህይወታቸውን እያየን እስከ መላካቸው ድረስ ያሉትን ነገሮች አይተናል። ዛሬም አጠር ባለ መልኩ ከመላካቸው በፊት የነበሩ ለመልእክተኛ ሊሆኑ የሚያስችሏቸው ምልክቶችንና ከተላኩ በኋላም ያጋጠሟቸውን ነገሮች አልፈን አልፈን እናያለን። ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት የአላህ መልእክተኛ ሊሆኑ እንደሚችሉ፣ የተለያዩ ችግሮች መፍትሄ ሊሆኑ እንደሚችሉ የሚያሳዩ ምልክቶች ነበሩ። ባለፈው ትምህርትም አይቻለሁ። በአሁኑ በቅርቡ ሳይሆን ቀደም ሲል ባሉት ትምህርቶችም የሆነ ነገር አነሳስቼ ነበር። በተለይ እድሜያቸው 35 በነበረበት ጊዜ፣ እድሜያቸው 30 በሆነበት ጊዜ ያጋጠማቸው ክስተት የነቢዩን ነቢይነት ወደፊት የሆነ ነገር ሊሆኑ እንደሚችሉ የሚጠቁሙ ታሪኮች አሉ ብለን ነበር። ምን ነበር? ማን ነው የሚያስታውሰኝ? ማን አለ? ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ይሄማ የሆነ ነገር ሊሆን ይችላል ብሎ ግምት ውስጥ ሊያስገባቸው የሚችሉ ግዙፍ ግዙፍ ነገሮችን ሰርተዋል። ከመላካቸው በፊት ምን ምን ይመስላል? እስቲ ማን ነው የሚያስታውስ? የለም? ጠይብ፣ ገና ከመወለዳቸው በፊት የነበረውን ብናይ እሳቸው በተረገዙበትና ሊወለዱ 50 ቀን አካባቢ ሲቀራቸው የሐበሾች ዘማቾች ሂደው ካዕባን እናፈርሳለን ብለው ሳይሳካላቸው መቅረቱና ከ40 ቀን ከ50 ቀን በኋላ መወለዳቸው ይሄ ሀገር አላህ ስብሓነሁ ወተዓላ የጠበቀው መሆኑን፣ ከዚያም ሂዶ ሂዶ የዚህ ዲን መነሻ ማስተማሪያ ማሰማሪያ ሊሆን ይችላል ተብሎ የሚሰጥ ምልክት ነበር ይላል። የረሱል ዓለይሂ ሰላቱ ወሰላም ሲወለዱ የነበራቸው የአወላለድ ስርዓትም ለየት ያሉ ሰው እንደነበሩ ያመለክት ነበር። ከዚያ አልፈን ነቢዩ ሰለላሁ ዐለይሂ ወሰለም አስተዳደጋቸው በጣም ፈጣን የነበረ፣ በተለይም በሚጠቡበት አካባቢ ላይ በነበሩበት ጊዜ የተከሰቱ ክስተቶች ልዩ ትኩረት እንድንሰጣቸው ወይም በጊዜው የነበረ ሰው በእሳቸው ላይ ትኩረት እንዲያደርግ የሚያሳዩ ምልክቶች ነበሩ። አጥቢያቸው ጡት የሌላት በመሆኗ ሌሎች ልጆችን አጥቢ ብሎ የሚሰጣት አጥታ፣ እሳቸው ደግሞ አያታቸው ደሃ ስለነበሩ አባት ስላልነበራቸው የሚረዳ አይል የለም ከሚል ተትተው የነበረ ቢሆንም ሐሊማ አጥቢያቸው ይሁንብኝ ብለው በተቀበሏቸው ጊዜ ሐሊማ ቤት የተከሰተው ረድኤትም የነቢዩን ዓለይሂ ሰላቱ ወሰላም ልዩነቶች የሚያጎሉ ነበሩ። ከዚያ አልፈው እድሜያቸው 4 ዓመት እንደሆነ አጥቢያቸው ጋራ በነበሩበት ጊዜ መላእክቶች መጥተው ልባቸውን ሰንጥቀው ውስጣቸው ያለችን ነገር አንስተው እንደገና ሰፏቸውና ዳኑ። እስካሁን ድረስ የሕክምና ባለሙያዎች ሊያደርጉት ያልቻሉት በተወሰኑ ደቂቃዎች ወይም ሰዓቶች ውስጥ የልብ ኦፕሬሽን አድርጎ ወዲያው ሰፍቶ ድኖ እንዲሄድ ማድረግ ያልተቻለበት የእስካሁኑ ጥረት ያልቻለው ያልደረሰበት ክስተት የነቢዩን ዓለይሂ ሰላቱ ወሰላም ልዩነት ያሳይ ነበረ። በፍጹም ሌላው ሰው ላይ እንዲህ ያለ ነገር አልታየም። ከዚያ ይባስ ተብሎ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው 12 ዓመት በነበረበት ጊዜ ካጎታቸው ጋራ ወደ ሻም ሲሄዱ የሆነ መነኩሴ ነገር አግኝቶ የእሳቸውን ምንነት ነግሮ እንዲያውም ወደ አይሁዶች አካባቢ አትውሰዱት፣ እኒህ እርጉሞች ካገኙት ይህንን ልጅ ይገሉባችኋል፣ በጣም ነው የሚፈሩት፣ ስለሱ ብዙ አንብበዋል ብሎ መክሮ መመለሱ የነቢዩን ዓለይሂ ሰላቱ ወሰላም ለየት ያለ ሕይወት ያሳያል። ከዚህም እንለፍ። በንግድ ላይ ሲሰማሩ ነቢዩ ሰለላሁ ዐለይሂ ወሰለም ያጋጠማቸውን በረከትና የኸዲጃ ጋብቻ ጋር የተከሰተውንም ነገር ካየን ሌላ ማንም ሰው በአሁኑ ሰዓትም ሆነ ከሳቸው ዘመን ጀምሮ ከዚያ በፊት የነበረው እንዲህ ያሉ አጋጣሚዎች እንዳላየና ይህ ሰው ወደ ሄደው ምን ሊሆኑ እንደሚችሉ በጉጉት የሚጠበቁ እንደነበሩ ያሳያል። እድሜያቸው 35 በነበረበት ጊዜ ደግሞ ካዕባን በአዲስ እንስራ በሚል ተሰባስቦ ካዕባውን እየሰሩ ሐጀረል አስወድ ማስቀመጫው ላይ ሲደርሱ ማን ያስቀምጠው በሚል ብሔሮቹ ተለያይተው እኛ ካልሆን እኛ ካልሆን እያሉ በጣም ከተፋተጉ ከተጨቃጨቁ በኋላ ይህን ችግር በጦርነት እንፍታው፣ ያሸነፈ ይውሰደው ወደሚል ደርሰው የነበሩበትን በጣም አስጊ የነበረ አስፈሪ የነበረውን የእርስ በርስ ፍጅት በቀላሉ እንዳስወገዱት አይተናል። ይሄም ሌላ ነበር። ከዚህ ሌላም ብዙ ነገሮችን አሳልፈናል። እንዲሁ ዛሬም ቢሆን የምናየው ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ሐጅ ላይ ሁለት ነገር ላይ ይቃረኗቸው ነበር። ሐጅ ይደረግ ነበር በጃሂልያም ጊዜ። አንደኛው ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ነው የሚባለው አለ። ሐጅ ስናደርግ የምንለው መኮቹ የሆነችን አስተካከያ ጨምረው ነበረ። لا شريك لك إلا شريكا هو لك تملكه وما ملك፣ አንተ የፈቀድክለት ሸሪክ እንጂ የለህም ወደሚል መልእክት የሚያስተላልፍ ተልቢያ ያደርጉ ነበር። እሳቸው ግን لا شريك لك ላይ ነበር የሚያቆሙት፣ ገና ወሕይ ሳይመጣላቸው ማለት ነው። ምክንያቱም እንደ ሽርክ የሚጠሉት እንደ ጣዖት የሚጠሉት ነገር አልነበራቸውም። ሌላው የውቁፍ አልዓረፋ ዕለት ሰው ዓረፋ ነው የሚሄደው። ከተለያዩ ከዓለም ዙሪያ የሚመጡት ሰዎች ዓረፋ ደርሰው ነው ወደ ሙዝደሊፋ የሚመለሱት። የመካ ሰዎች ግን እኛ የሐረም ባለቤቶች በመሆናችን ከሐረም ክልል አንወጣም በሚል የዓረፋ ቀኑንም የሚያሳልፉት ሙዝደሊፋ ላይ ነበረ። ከዚያስ ነቢዩ ዓለይሂ ሰላቱ ወሰላም ሙዝደሊፋን አልፈው ዓረፋ ከሌላ ዓለም ከሚመጣው ሰው ጋር ሄደው አብረው አረፋ ውለው ነበር የሚመለሱት። ይሄንንም ነቢዩ ዓለይሂ ሰላቱ ወሰላም ከመኮች ጋር መለየታቸውን ያመለክት ነበር። እንዴት ነው ይሄ ልጅ እኛ ያላደረግነውን ለምን ያደርጋል እያሉ መኮችም ይገርማቸው ነበር። وكان النبي صلى الله عليه وسلم لا يوافق المشركين فيما خالفوا فيه ملة إبراهيم عليه السلام الحنيفية كالتلبية والإفاضة من عرفات وغيرها. ሌላው መኮች ያዩት ግን እንደ ትልቅ ትኩረት ሳይሰጡት አልፎ በኋላ ግን ነቢይ በተለይ ሰሓባዎች የነቢዩን ዓለይሂ ሰላቱ ወሰላም ምንነት በሚናገሩበት ጊዜ ያወሩት የነበረ ትላልቅ ነገር ነበር። ለምሳሌ ጃቢር ብኑ ሰሙራ ረዲየላሁ ተዓላ አንሁ እኔ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ ሁኜ ገና ነቢይ ሳልሆን ሰላምታ ይሰጠኝ የነበረ ድንጋይ ነበረ፣ አሁንም አውቀዋለሁ። إني لأعرف حجرا بمكة كان يسلم علي قبل أن أبعث إني لأعرفه الآن። ሙስሊም የዘገቡት ሐዲስ እኮ ነው። በመካ ገና ልጅ እያለሁ ወይም ነቢይ ሳልሆን ሰላም ይለኝ የነበረ ድንጋይ አሁንም አውቀዋለሁኝ አለ። ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ከረሱል ጋር ዓለይሂ ሰላቱ ወሰላም ጋር ወጥቼ እየሄድን ነቢዩ የሚያልፉበት ድንጋም ሆነ ዛፍ ሰላምታ ሲላቸው አይቻለሁኝ። عن علي بن أبي طالب رضي الله تعالى عنه قال: خرجت مع النبي صلى الله عليه وسلم فجعل لا يمر على حجر ولا شجر إلا سلم عليه عليه أفضل الصلاة وأزكى التسليم. አስሉ ነቢዩ ዓለይሂ ሰላቱ ወሰላም ከልጅነታቸው ጀምሮ አላህ የጠበቃቸው፣ ገና ከመወለዳቸው ጀምሮ እናቲቱ ብዙ ብስራቶችን ያሳየች፣ እንዲያውም የተወለዱ ዕለት ብርሃን አይቻለሁ በሚል የምስክር ቃል የተሰጡበት ታላቅ እንትን ነበሩ። አላህ ስብሓነሁ ወተዓላ አንድም ቀን እንኳን የሽርክ ተግባር ላይ አይደለም፣ በጨዋታና በዛዛታ ወጣቶች ጎረምሶች እንኳን የሚታለሉበት ጉዳይ ላይ ሳይታለሉ ሕይወታቸውን እንዲያሳልፉ እንዳደረገ፣ ድሮ ልጅ ሁኜ አሉ ነቢ ሰለላሁ ዐለይሂ ወሰለም የመኮችን ፍየሎች ጠብቅ ነበረ እና የምናድረው እዚያው ፍየሎቹ ጉረና አካባቢ ነው። አንዳንድ ጊዜ ማታ ማታ መካ ላይ ጨዋታ፣ የወጣቶቹ የጎረምሳዎች የጭፈራ ምሽት ነበረና ሌሎቹ ሂደው ያድራሉ። እኔ ግን ሞክሬው አላቅም። እስቲ አንድ ቀን ልሞክር ብዬ ወደ መካ መጣሁኝ። ፍየልን ጠብቅልኝ ብዬ ለአንዱ እኔ ወደ መካ መጣሁ ይላሉ። ስመጣ የልጆቹን ጭፈራና ጨዋታ ጆሮዬ መስማት ጀመረ። ልክ እንደጀመርኩ መስማት እንደጀመርኩ የሆነ ድክም አለኝ። እስቲ ትንሽ ረፍ ልበል ብዬ የሆነ ድንጋይ ላይ ደገፍ አልኩኝ፣ እንቅልፍ ወሰደኝ። ما أيقظني إلا حر الشمس፣ የነቃሁት ፀሐይ ወጥቶ ሙቀቱ ነበር የቀሰቀሰኝ። ምን ሊያደርጉ ሂደው ነው? ምን ሊያደርጉ ነበር ያለፉት? ጠዋፍ ሊያደርጉ ነው ለጭፈራ። ስለዚህ አላህ አንተ የጭፈራ ሰው አይደለህም ብሎ መንገድ ላይ ያለች ድንጋይ ላይ ደገፍ አድርጎ እንቅልፍ አስወሰዳቸው። ሁለተኛም ቀን በሆነ ጊዜ አልፌ እንደዚሁ ሞከርኩኝ፣ አልተቻለም። አሃ አላህ አልፈለገልኝም ብለው ተውኩት ይላሉ።
ወደ መጨረሻው አካባቢ እንኳን እሳቸው ከጨፋሪዎች ጋር ሊሆኑ አይደለም፣ የጨፋሪዎቹ ተግባር እያስጠላቸው ከትላልቆች ከመኮች ጋር ማዋል እየጨነቃቸው ለብቻቸው ተገልለው መኖር ማሳለፍን በተለይ ረመዷን ወርን ማሳለፍ ፈለጉና ሒራ ዋሻ እየሄዱ ማሳለፍ ጀመሩ። በዚያ ላይ እያሉ ነው እድሜያቸው 40 በሆነበት ዓመት ላይ ረመዳን ላይ ጅብሪል መጥቶ በጠራራ ሌሊት ጥቅጥቅ ባለ ጨለማ ዋሻ ላይ ብቻቸውን ባሉበት መጥቶ ንቅ አረገኝ ይላሉ። እንደዚህ ጭብጥ አደረገኝ አሉ። ጭንቅንቅ ሲያደርገኝ ለቀቅ አድርጎ اقرأ አለኝ። አንብብ ሲለኝ ምንድን ነው የምቀራው? እኔ አልቀራ አንባቢ እኮ አይደለሁም አልኩት። በነገራችን ላይ ነቢዩ ዓለይሂ ሰላቱ ወሰላም ፊደል ለይተው አያነቡም። ወረቀት ላይ የተጻፈ እንደኛ አያነቡም። መለያቸው ነው አንዱ እሱ ነው ራሱ። የሚያነቡ ቢሆን ኖሮ ይሄ የሚያስተምሩትን ትምህርት ከዚያም ከዚህም ለቃቅሞ ነው ለሚል ወሬኛና አሉባልተኛ በር ይከፍት ነበረ። የአላህ ስብሓነሁ ወተዓላ ሕክማ ሆኖ እንዲያነቡ አላረጋቸውም። ለዚህ ነው اقرأ ሲላቸው ما أنا بقارئ እኔ አንባቢ አይደለሁም አሉት። እንደገና እቅፍ አድርጎ ይዞ ጭንቅንቅ ካደረጋቸው በኋላ ለቀቅ አድርጎ اقرأ አላቸው። ما أنا بقارئ ምንድን ነው የምቀራው እንደማለት ሊሆን ይችላል አሉ። ሶስተኛ እንዲጨብጦ ከያዛቸው በኋላ ለቀቅ አድርጎ اقرأ ሲላቸው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم እዚህ ድረስ አወረደላቸው። እንግዲህ የረሱል ዓለይሂ ሰላቱ ወሰላም አመጣጥ ህይወት ታሪክ ያን ያህል የተለየ ሆኖ ቢመጣም የራሳቸው ህይወትም ከማህበረሰቡ ራቅ ያሉ መሆናቸውን ቢያስታውሱም ደነገጡ። ጥሏቸው ሲሄድ ወዲያውኑ ወደ ባለቤታቸው ወደ ኸዲጃ ወርደው መጡ። መጡና ኸዲጃ ችግር ሊደርስብኝ ነው መሰለኝ፣ የምሞት መሰለኝ፣ ፈራሁኝ በሚል በጣም በሚያሳዝን ሁኔታ መጥተው ሲነግሯቸው ኸዲጃ አይ ሞትማ እንዲህ በቀላሉ አንተ ላይ የሚመጣ አይመስለኝም። አንተ የስንት ሰዎችን ችግር የምትፈታ፣ የስንት ጭንቀት የምታብራራ፣ ለብዙ ችግረኛ የምትታደግ መፍትሄ ሰጪ ሁነህ እያለ በቀላሉ አያደርግም። ለማንኛውም ተኛ አሏቸውና አስተኝተው አለባብሰው ጥለዋቸው ሄደው ለአጎታቸው ለወረቀት ብኑ ነውፈል አረ እንዲያው የወንድምህ ልጅ የሆነ ችግር አጋጠመኝ ብሎ መጥቶ አረጋግቼ አስተኝቼዋለሁኝ፣ ምን ታረግልኛለህ አጎቴ አሏቸው። እስቲ ይዘሽው ነይ፣ ሲነሳ ይዘሽው ነይ አሏቸው። እሺ ብለው ሲመጡ ነቢዩ ሲነሱ ይዘዋቸው ሄዱ። እስቲ እንሂድ አጎቴ ጋር ወረቀት ጋር መፍትሄ አይጠም፣ እስቲ ምክሩ ጠይቀው ያጋጠመህን ንገርና እስቲ አንድ ነገር የሚለውን እንስማ ይባላል። ይህ ሰውዬ በጣም ሃይማኖት ይፈልጉ ነበረ። ይሄ ወረቀት ብኑ ነውፈል የሚባሉ ሽማግሌ የኸዲጃ አጎት ናቸው። እና እንዲያው ምን ይሻላል ብለው የይሁድያውንም ሞክረውታል። የንስራ የክርስቲያኑንም የአይሁዱንም እምነት አንብበው ምንም መፍትሄ የሌለው ነው ብለው ዝም ብለው ያ ረቢ እያሉ ብቻውን አላህን ብቻ እያመለኩ ነበር የሚኖሩት ይባላል። አንዳንዶቹ የሚሉት ደግሞ እንዲያው ድንብርብር ብለው ድንግርግር ብለው ተቸግረው የነበሩ ሰው ናቸው ይሉናል። ለማንኛውም ይዘዋቸው ሄዱና ጠዋፍ እያደረጉ ነበር ይባላል ሽማግሌው። ነቢዩ ሰለላሁ ዐለይሂ ወሰለም እና ኸዲጃ መጥተው ይሄው አጎቴ መጥቷል፣ ይሄው መሐመድ፣ እስቲ እንገርህ የሚያጋጠመውን አሏቸው። እስቲ ንገረኝ የወንድሜ ልጅ አሏቸው። አረቦች የወንድሜ ልጅ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ያጋጠማቸውን እንዲህ አረገኝ፣ እንደዚህ አደረገኝ፣ እንዲህ በላለኝ፣ እንዲህ አልኩት፣ እንዲህ በላለኝ፣ እንዲህ አልኩት፣ በኋላ ደግሞ اقرأ باسم ربك الذي خلق الإنسان من علق ብሎ እንዲህ ነግሮኝ ሄደ አላቸው። ፈገግ አሉ ሰውየው።
ይሄ ማለት እኮ ለነ ሙሳ ለነ ዒሳ ይመጣው የነበረ መልእክተኛ እኮ ነው ሙሐመድ አሏቸውና ወይኔ አሉ። እንግዲህ አንዳንድ ልህኛው እንትን አለ ሽማግሌዎች አሉ አይደል፣ ማድረግ የማይችሉት ግን ቢያደርጉት ደስ የሚላቸው ነገር ሲያመልጣቸው ወይኔ ምን ነው ወጣት በሆን አንተን ሲያባረሩህ በጎንህ በቆምኩኝ አሏቸው። ሙሐመድ እንግዲህ በዚያ ጊዜ እኮ ህዝቡ ዘንድ መቼ ባየ ነው፣ ምን ነው ጉዳያችንን እሱ ባየው እየተባሉ ታማኙ ሙሐመድ ነው ስማቸው መታወቂያቸው። አሁን ይሄ ሰው የሚናገረው ግን ከሀገር ትባረራለህ ነገር ነው። ወይኔ አሉ ነቢዩ ዓለይሂ ሰላቱ ወሰላም አጀንዳውን ተሎ ተከታተሉትና እንዴ እውነት እኔን ያባርሩኛል ዘመዶቼ፣ እንዲህ የሚንገበገቡልኝ ዘመዶቼ ከሀገር ያባርሩኛል? አዎ። ለምን መሰለህ አላቸው። አንተ ይዘኸው የመጣኸውን ነገር ይዞ የመጣ ሁሉ ዘመዶቹ በአበባ አይደለም በደስታ አይደለም የተቀበሉት። ያ ሰላም፣ መልእክቱ ከባድ ነው። የገባህበት ኃላፊነት ትልቅ ነው። ስለዚህ የተለያዩ ተቃውሞዎች ያጋጥመሃል፣ ሊያሳድዱህ ይችላሉ፣ ሊጣሉህ ይችላሉ ማለት እኮ ነው። አላህ ስብሓነሁ ወተዓላ እኮ ወዲያው ይህንን ባሉ ወረቀት ምንም ብዙ ባልቆየው የቁርአን አንቀጽ ላይ በወረደው ምዕራፍ ላይ ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ በአንተ ላይ በጣም ከባድ መልእክት ነው የምንጥልልህና ይህን ኃላፊነት የምንጥልብህ ከባድ ነውና። ቀውለን ሰቂላ ማለት እኮ ቁርአኑን መሸከም ማለት አይደለም፣ መልእክቱ ማለት ነው፣ አፈጻጸሙ ማለት ነው፣ ማስረዳቱ ማለት ነው፣ መተግበሩ ማለት ነው። አላ ኩሊ ሃል ተመለሱ። እንግዲያው እንዲህ ሰላምማ ከሆነ መለሳለሁ እዚያው ዋሻ ብለው ተመልሰው ወደ ዋሻቸው ሄዱ። ሽማግሌውም ብዙ አልቆዩም ሞቱ ይባላል። አንዳንዶቹ የመጀመሪያው አማኝ ወረቀት ብኑ ነውፈል ናቸው እስከሚሉ ድረስ ነው የሚሉት። ምክንያቱም በዚያን ቀን እንደዚያ ሲሉ ነቢይ መሆናቸውን አምነዋል የሚሉ ሰዎች አሉ። አይ አመነ የሚባለው በነቢዩ ሰለላሁ ዐለይሂ ወሰለም ሲመሰክር ነበረ። የእሳቸውንስ ነቢይነት መስክረው የለ። አልሙሂም የወረቀት እስልምና ብዙ ሰዎችን አሟግቷል። ከዚያ ኸዲጃን ነገሯቸው። ኸዲጃም እስላምን ተቀበሉ። ወደ እንትናቸው ሄዱ። ማን ነው ወደ ዋሻ ሄዱ። ዋሻ ደርሰው አንድ 5 ቀን 6 ቀን በጣም ከበዛ 8 ቀን ቆይተው ተመልሰው ወደ ቤታቸው ሲመጡ ዋሻው ላይ ነው። መካ የሄዳችሁ ሰዎች የሒራን ዋሻ ካያችሁት ላይ ጋራው ላይ ነው ያለው። ሲወረድ ታች ረባዳው መስጂዱ አጠገብ ያለው ረባዳ ላይ ያ ሙሐመድ አላቸው። ደነገጡ። እሳቸው ደነገጥኩና ይላሉ። በቀኝም ሳይ ምንም የለም፣ በግራዬም ሳይ ምንም የለም፣ ከፊት ለፊቴም ምንም የለም፣ ከኋላም ምንም የለም። ምንድን ነው? ቀና ብዬ ስመለከት ከአግማስ እስከ አግማስ ድረስ ሙሊት ባለ ነጭ ነገር ላይ በወንበር ተቀምጦ የሆነ ኸልቅ አየሁኝ። አንተ ረሱሉላህ ወአነ ጅብሪል፣ እኔ ጅብሪል እባላለሁ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎኝ ሄዳሉ። ከዚያ በኋላ እንግዲህ ያ አዩሃል ሙደሲር ወረደ፣ ያ አዩሃል ሙዘሚል ወረደ፣ ፋቲሓ ወረደ፣ ሌሎችም ቁርአኖች ተከታትለው መውረድ ጀመሩ ይሉናል። ይሄ ትልቅ ለውጥ ስር ነቀል ዱንያ የዚች ዓለም ሂደት ለውጡ በዚህ መልኩ ነበር የቀጠለው የተለወጠው። መቼም ሱረቱል ዓለቅ ኢቅራእ ቢስሚ ረቢከ አለዚ ኸለቅ የሚለው ምዕራፍ ያነሳቸው የመጀመሪያው የቁርአን አንቀጾች ውስጥ የተወሱት ጉዳዮችን ስናይ እንዴ ከዚያ በፊት ብዙ ትምህርት ያልተማረ ሰው፣ ምንም አይነት የእንትን መጀመሪያ የሌለው ሰው እንዴት ይህንን ይባላል ትሉ ይሆናል። መጀመሪያ በአላህ ስም መነበብ እንዳለበት፣ ሁሉም ነገር በአላህ ስም መጀመር እንዳለበት በሰፊው ያስተማረ ቢሆንም አላህ ማለት ደግሞ ምን እንደሆነ እዚያው ነገራቸው። ኸለቅ የፈጠረ የሆነ ማንን? ኸለቀ ልኸልቀ ጀሚዓ። ለመጀመሪያ ቀኑ እዚያው ትምህርት ላይ አላህ የሁሉ ነገር ፈጣሪ መሆኑንና ሁሉን ነገር ልታደርግ ስትፈልግ በሱ ስም ጀምር፣ اقرأ باسم ربك الذي خلق። የሰውን ልጅ በተለይ ከዓለቅ የፈጠረ፣ ከልማጭ ስጋ፣ ከረጋ ደም፣ ከፈሳሽ የፈጠረውን ጌታ አላህን በሱ ስም ነው ጀምረህ ማንበብ ያለብህ ነው የሚላቸው። ያንተ ጌታ ከማንም ጋር የሚወዳደር ሳይሆን አክረም ነው፣ በጣም የተከበረ ነው። ከሱ ሌላ አክረም የሆነ ነገር የለም። እሱ ብቻ አይደለም፣ ወረቡከል አክረም የቸሮቹ ሁሉ ቸር ነው። ምንም ነገር ካስፈለገህ ከማንም እርዳታ አትጠይቅ፣ እሱ ይበቃሃል። አለዚ ዓለመ ቢልቀለም። ቀጥሎ ደግሞ ትምህርትን መነሻ አርገህ ነው የምታስተምረው። ትምህርት ነው ለሁሉ የሚረዳው። ለትምህርት ደግሞ ብዕር፣ እስክርቢቶ፣ ቀለም ያስፈልጋሉ ማለትን በዚያን ቀን ነው የነገራቸው። መጀመሪያ ቀን ላይ የመጀመሪያ ሰው መተዋወቂያ ላይ እኮ የሚያወራው ነገር ተራ ወሬ ነው። አማ አላህ ዐዘ ወጀል ነቢን ዓለይሂ ሰላቱ ወሰላም የትምህርት ኃላፊነታቸውን ለማስተማር መነሳሳት እንዳለባቸው በደንብ ነገራቸው። ነግድ አይደለም ያላቸው፣ ረስ አላላቸውም። ተማር፣ አስተምር እስከ መጨረሻ ድረስ። እንግዲህ የመጀመሪያው አያ اقرأ باسم ربك الذي خلق ሆኖ አንብብ ብሎ ከመሞታቸው በፊትም መለመን ያለብህ ትምህርት መሆኑን ሲነግራቸው وقل رب زدني علما፣ እውቀት ጨምርልኝ ብለህ ለምነኝ ነው የሚላቸው አላህ ስብሓነሁ ወተዓላ መልእክተኛው። ከዚያም በቁርአን ውስጥ ስለ እውቀት፣ ስለ መማር፣ ስለተማሩ ሰዎች ያለን ክብር በሰፊው ነው የሚነግረው አላህ። አይታችሁ ከሆነ ኢነማ የኽሸ ላህ ሚን ዒባዲህ ልዑለማ፣ አላህን በትክክል የሚፈሩት አዋቂዎች ናቸው። የማያውቁ ሰዎች አላህን የምንፈራ መስሏቸው ሊደፍሩት ይችላሉ። ጥሩ ነገር እየሰራን መስሏቸው መጥፎ ነገር ይሰራሉ፣ ሊሰሩ ይችላሉ። ስለዚህ አዋቂዎች ሁኑ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከቻልክ ዓሊም ሁን፣ ካልቻልክ ደግሞ ተማሪ ሁን። ይህን ማሆን ካልቻልክ አድማጭ ሁን። አራተኛ ግን እንዳትሆን። ወይ አስተማሪ ነው፣ ወይ ተማሪ ሁን፣ ወይ አድማጭ። ይህን መሆን እንዴት ያቅተሃል አሉ ነቢ ዓለይሂ ሰላቱ ወሰላም። ወላ ተኩን ራቢዓ፣ አራተኛው ክፍል ውስጥ እንዳትሆን፣ ከሶስቱም ቡድን የሌለህ እንዳትሆን። አላህ ጥያቄ አቀረበ ለዓለም፣ ሀል የስተዊ ለዚነ የዕለሙነ ወለዚነ ላ የዕለሙን፣ የሚያውቁና የማያውቁ እኩል ናቸውን አለ። እርግጠኛ ነኝ እንኳን ትላልቆች ሰዎች ሕፃናት ቢጠየቁ የሚያውቅና የማያውቅ እኩል አይደለም ነው የሚሉት። هل يستوي الذين يعلمون والذين لا يعلمون يرفع الله الذين آمنوا منكم وعملوا الصالحات والذين أوتوا العلم درجات። أوتوا العلم، يرفع الله الذين آمنوا منكم والذين أوتوا العلم درجات።
እነዚያ ያመኑትንና እውቀት የሰጣቸውን፣ አላህ ያሳወቃቸውን፣ ስለ አላህ የሚያውቁትን ሰዎች በደረጃ ከፍ አድርገናቸዋል ይላል አላህ ሱብሓነሁ ወተዓላ። ከመቼ ጀምሮ? ቁርአን መውረድ ከጀመረበት ጊዜ አንስቶ እስከ መጨረሻው ድረስ የትምህርትን ነገር እንዲሁ እያደረገ እያከበረ ነው የቀጠለው። ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ወረዱ ከተባሉት ምዕራፎች መካከል አንዳንዶቹ የሚሉት ኢቅራእ መጀመሪያ ወረደ፣ አምስቱ አንቀጾቹ። ከዚያ ቀጥሎ ያ አዩሃል ሙደሲር ወረደ። ያ አዩሃል ሙደሲር አንተ ተሸፋፋኙ ነው የሚላቸው። ኸዲጃ ጋር መጥተው ሸፍኝኝ ብለው ተሸፋፍነው ተኝተው ስለነበረ ያንኑ ባህሪያቸውን አንስቶ አንተ ተሸፋኙ ሆይ ቁም ፈአንዚር፣ ተነስ አስፈራራ አላቸው። የምን መኝታ ነው? የምን መሸፋፈን ነው? የኃላፊነት ወስዶ መኝታ የታለ እንደማለት ነው። ቁም ነው የሚለው፣ ተነስ ነው የሚላቸው። እስከ አድማስ ድረስ ሙሊት ባለ ነጭ ነገር ላይ በወንበር ተቀምጦ የሆነ ኸልቅ አየሁኝ። አንተ ረሱሉላህ ወአነ ጅብሪል፣ እኔ ጅብሪል እባላለሁ፣ አንተ ደግሞ የአላህ መልእክተኛ ነህ ብሎኝ ሄደ። ከዚያ በኋላ እንግዲህ ያ አዩሃል ሙደሲር ወረደ፣ ያ አዩሃል ሙዘሚል ወረደ፣ ፋቲሓ ወረደ፣ ሌሎችም ቁርአኖች ተከታትለው መውረድ ጀመሩ ይሉናል። ይሄ ትልቅ ለውጥ ስር ነቀል ዱንያ የዚች ዓለም ሂደት ለውጡ በዚህ መልኩ ነበር የቀጠለው የተለወጠው። መቼም ሱረቱል ዓለቅ ኢቅራእ ቢስሚ ረቢከ ለዚ ኸለቅ የሚለው ምዕራፍ ያነሳቸው የመጀመሪያው የቁርአን አንቀጾች ውስጥ የተወሱት ጉዳዮችን ስናይ እንዴ ከዚያ በፊት ብዙ ትምህርት ያልተማረ ሰው፣ ምንም አይነት የእንትን መጀመሪያ የሌለው ሰው እንዴት ይህንን ይባላል ትሉ ይሆናል። መጀመሪያ በአላህ ስም መነበብ እንዳለበት፣ ሁሉም ነገር በአላህ ስም መጀመር እንዳለበት በሰፊው ያስተማረ ቢሆንም አላህ ማለት ደግሞ ምን እንደሆነ እዚያው ነገራቸው። ኸለቅ የፈጠረ የሆነ ማንን? ኸለቀ ልኸልቀ ጀሚዓ። ለመጀመሪያ ቀኑ እዚያው ትምህርት ላይ አላህ የሁሉ ነገር ፈጣሪ መሆኑንና ሁሉን ነገር ልታደርግ ስትፈልግ በሱ ስም ጀምር፣ ኢቅራእ ቢስሚ ረቢከ ለዚ ኸለቅ። የሰውን ልጅ በተለይ ከዓለቅ የፈጠረ፣ ከልማጭ ስጋ፣ ከረጋ ደም፣ ከፈሳሽ የፈጠረውን ጌታ አላህን በሱ ስም ነው ጀምረህ ማንበብ ያለብህ ነው የሚላቸው። ያንተ ጌታ ከማንም ጋር የሚወዳደር ሳይሆን አክረም ነው፣ በጣም የተከበረ ነው። ከሱ ሌላ አክረም የሆነ ነገር የለም። እሱ ብቻ አይደለም፣ ወረቡከል አክረም የቸሮቹ ሁሉ ቸር ነው። ምንም ነገር ካስፈለገህ ከማንም እርዳታ አትጠይቅ፣ እሱ ይበቃሃል። አለዚ ዓለመ ቢልቀለም። ቀጥሎ ደግሞ ትምህርትን መነሻ አርገህ ነው የምታስተምረው። ትምህርት ነው ለሁሉ የሚረዳው። ለትምህርት ደግሞ ብዕር፣ እስክርቢቶ፣ ቀለም ያስፈልጋሉ ማለትን በዚያን ቀን ነው የነገራቸው። መጀመሪያ ቀን ላይ የመጀመሪያ ሰው መተዋወቂያ ላይ እኮ የሚያወራው ነገር ተራ ወሬ ነው። አማ አላህ ዐዘ ወጀል ነቢይን ዓለይሂ ሰላቱ ወሰላም የትምህርት ኃላፊነታቸውን ለማስተማር መነሳሳት እንዳለባቸው በደንብ ነገራቸው። ነግድ አይደለም ያላቸው፣ ረስ አላላቸውም። ተማር፣ አስተምር እስከ መጨረሻ ድረስ። እንግዲህ የመጀመሪያው አያ اقرأ باسم ربك الذي خلق ሆኖ አንብብ ብሎ ከመሞታቸው በፊትም መለመን ያለብህ ትምህርት መሆኑን ሲነግራቸው ወቁል ረቢ ዚድኒ ዒልማ፣ እውቀት ጨምርልኝ ብለህ ለምነኝ ነው የሚላቸው አላህ ስብሓነሁ ወተዓላ መልእክተኛው። ከዚያም በቁርአን ውስጥ ስለ እውቀት፣ ስለ መማር፣ ስለተማሩ ሰዎች ያለን ክብር በሰፊው ነው የሚነግረው አላህ። አይታችሁ ከሆነ ኢነማ የኽሸ ላሃ ሚን ዒባዲሂ ልዑለማ፣ አላህን በትክክል የሚፈሩት አዋቂዎች ናቸው። የማያውቁ ሰዎች አላህን የምንፈራ መስሏቸው ሊደፍሩት ይችላሉ። ጥሩ ነገር እየሰራን መስሏቸው መጥፎ ነገር ሊሰሩ ይችላሉ። ስለዚህ አዋቂዎች ሁኑ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከቻልክ ዓሊም ሁን፣ ካልቻልክ ደግሞ ተማሪ ሁን። ይህን ማሆን ካልቻልክ አድማጭ ሁን። አራተኛ ግን እንዳትሆን አሉ። ወይ አስተማሪ ነው፣ ወይ ተማሪ ሁን፣ ወይ አድማጭ። ይህን መሆን እንዴት ያቅተሃል አሉ ነቢ ዓለይሂ ሰላቱ ወሰላም። ወላ ተኩን ራቢዓ፣ አራተኛው ክፍል ውስጥ እንዳትሆን፣ ከሶስቱም ቡድን የሌለህ እንዳትሆን። አላህ ጥያቄ አቀረበ ለዓለም፣ ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን፣ የሚያውቁና የማያውቁ እኩል ናቸውን አለ። እርግጠኛ ነኝ እንኳን ትላልቆች ሰዎች ሕፃናት ቢጠየቁ የሚያውቅና የማያውቅ እኩል አይደለም ነው የሚሉት። ሀል የስተዊ አለዚነ የዕለሙን ወለዚነ ላ የዕለሙን የርፈዕ ላሁ አለዚነ አመኑ ሚንኩም ወዐሚሉ الصالحات ወለዚነ ኡቱ ልዕልመ ደረጃት። ኡቱ ልዕልም፣ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱ ልዕልመ ደረጃት። እነዚያ ያመኑትንና እውቀት የሰጣቸውን፣ አላህ ያሳወቃቸውን፣ ስለ አላህ የሚያውቁትን ሰዎች በደረጃ ከፍ አድርገናቸዋል ይላል አላህ ስብሓነሁ ወተዓላ። ከመቼ ጀምሮ? ቁርአን መውረድ ከጀመረበት ጊዜ አንስቶ እስከ መጨረሻው ድረስ የትምህርትን ነገር እንዲሁ እያረገ እያከበረ ነው የቀጠለው። ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ወረዱ ከተባሉት ምዕራፎች መካከል አንዳንዶቹ የሚሉት ኢቅራእ መጀመሪያ ወረደ፣ አምስቱ አንቀጾቹ። ከዚያ ቀጥሎ ያ አዩሃል ሙደሲር ወረደ። ያ አዩሃል ሙደሲር፣ አንተ ተሸፋፋኙ ነው የሚላቸው። ኸዲጃ ጋር መጥተው ሸፍኝኝ ብለው ተሸፋፍነው ተኝተው ስለነበረ ያንኑ ባህሪያቸውን አንስቶ አንተ ተሸፋኙ ሆይ ቁም ፈአንዚር፣ ተነስ አስፈራራ አላቸው። የምን መኝታ ነው? የምን መሸፋፈን ነው? የኃላፊነት ወስዶ መኝታ የታለ እንደማለት ነው። ቁም ነው የሚለው፣ ተነስ ነው የሚላቸው። ከዚያም በሶስተኛ ያ አዩሃል ሙዘሚል ነው የሚላቸው፣ አንተ የተሸፋፈንክ ይላቸዋል። እዚህም ላይ ቁም ሌይል፣ ሌት ተነስና ቁመህ እደር፣ አለይል ኩለህ፣ ሌቱን ሙሉ፣ ኢላ ቀሊላ፣ ትንሽ ሲቀር ሌላውን ቁመህ እደር፣ አትተኛ፣ እንቅልፋም አትሁን። ኒስፈሁ፣ ግማሽ ሌሊት፣ አው እንቁስ ሚንሁ፣ ወይም ትንሽ ቀንስ፣ አው ዚድ ዐለይህ፣ ከግማሽ በላይም ቢሆን አድርግ። ሱብሓነላህ። ቅያመ ሌይል፣ ሌሊት ሶላት በነቢዩ ዓለይሂ ሰላቱ ወሰላም የታዘዙት ወዲያው ነቢይ እንደሆኑ ነው። ብዙ ጊዜ አልተሰጣቸው። ከዚህ በኋላ መተኛት የሚባል ለአንተ ምንህ ነው? ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ይቆሙ ነበር። ሌሊት ይቆማሉ ሲባል ሰቢሕና ቁል ያ አዩሃል ካፊሩን ቁል ሁወላህን ቀርተው ለማቆም አይደለም። በጣም ረጅም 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 መቆም ይቆማሉ። አንድ ቀን ሰሐቢዩ አብሬያቸው እዚያ ቤት አድሬ ነበር ይላሉ።
ሌሊት ሲነሱ ምን እንደሚሰሩ ለማየት እጠብቅ ስለነበረ ተነሳሁ እሳቸው ጋር ይላሉ። እሳቸው ውዱ አድርገው መጥተው ሶላት ጀመሩ። እኔ ወደ ውዱ ሄድኩኝ። ውዱዬን አድርጌ መጣሁኝ። አንድ ረካዓው ላይ እዚያው ላይ ያገኘኋቸው በቀራን እየቀሩ ነበር። ታሁን ታሁን ያቆማሉ ያቆማሉ ስል ወደ መጨረሻው አካባቢ ስለመጡ ያው ሲጨርሱ ሩኩዕ ሊያደርጉ ነው ስል እሱንም አልፈው ሱረቱ ኒሳ ጀመሩ ይላሉ። ሱረቱ ኒሳን ጀምረው አሁንም ሱረቱ ኒሳን ሲጨርሱ ያቆማሉ ስል ሳያቆሙ ቀሩ ይላሉ። ሱረቱ አሊ ዕምራንን ጀመሩ ይላሉ። ይሄ የቆሙበት ሰዓት ነው። ከዚያስ ሩኩዓቸውም ከዚህ ትንሽ ቀነስ ያለ ነበር እንጂ እንደዚሁ ረጅም ነበር። አጎንብሰው እንደዚህ ከዚያ ከሩኩዕ ተነስተውም ከሩኩዓቸው ትንሽ ቀነስ ያለ ነበር እንጂ እንደዚያው በጣም ረጅም ነበር። በዚህ መልኩ ነቢ ዓለይሂ ሰላቱ ወሰላም እስከሚሞቱ ድረስ በዚሁ ቅያመ ሌይል ላይ ቆዩ። አንድ ቀን በጣም ከመቆማቸው የተነሳ እግራቸው አበጠ። እግራቸው ሲያብጥ ምን ነው ያ ረሱላላህ፣ አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀል ምሬህ አለሁኝ። ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ሁሉንም ምሬህ አለሁ ብሎት የለም እንዴ? ለምንድን ነው እንዲህ ቁመው እግረው እስከሚያብጥ እስከሚፈነዳ ድረስ የሚጨነቁት አልኳቸው። ነቢዩ ስ ሰለም እንዳሉ ታውቃላችሁ፣ አፈላ አኩኑ ዓብደን ሸኩራ፣ ታዲያ ምሬሃለሁ ያለኝን ጌታ ቁሜ ላመሰግነው አይገባኝምን አሉ። ያ አዩሃል ሙዘሚል መነሻው ስለ ቅያመ ሌይል ዋናው ይሄ ነበረ። ቁም ሌይለ ኢላ ቀሊለን ኒስፈሁ እንደተባሉ ሁሉ የሌሊት ሁኔታቸው በዚህ መልኩ መዳሰስ ያለበት። እንግዲህ እያንዳንዳችንም ቢሆን ሙስሊሞች የረሱል ዓለይሂ ሰላቱ ወሰላም ወዳጆች፣ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ሌሊታችን ሱረቱል ሙዘሚልን ሊመስል ይገባል። ሁላችሁም በአረበኛ ባትችሉ በአማርኛ የተጻፈውን፣ በኦሮምኛ የተጻፈውን፣ በእንግሊዝኛ የተጻፈውን እውት እስቲ ሱረቱል ሙዘሚል ምንድን ነው የሚያወራው? የሌሊት አዳር ምን ሊሆን እንደሚገባ ነው። የቀን ውሏቸው ደግሞ ቁም ፈአንዚር፣ ተነስና አስፈራራ ነበር የተባሉት። ማንን ነው የሚያስፈራሩት? ከምን ነው የሚያስፈራሩት? በምንድን ነው የሚያስፈራሩት? የሚያስፈራሩት ማንን ነው? በአላህ ያላመነውን ሁሉ፣ የከፈረን ሁሉ፣ የካደን ሁሉ፣ ያመፀን፣ የአላህን ሕግ የሚዳፈረውን አስተምር፣ አስጠንቅቀው፣ ይሄ ነገር ሊያደርስብህ የሚችል ከፍተኛ አደጋ አለ ብለህ ንገር። አብስር አላላቸውም። ለምንድን ነው አብስር ያልተባለው? ለማን ነው የሚነግረው? ለምን አስፈራራ ብቻ ለምን አላቸው? ቁም ፈአንዚር ወበሽር ለምን አላላቸው? ቁም በሽር ወአንዚር ለምን አላላቸው? በዚያን ጊዜ ማንም ቢበሰር አለ። ገና አልደረሰማ፣ የሚበሰር የለ፣ አልሰለመ ገና ሰው ትንሽ እኮ ነው። ተነሳ አስተምር ነው እኮ፣ አስጠንቅቅ ነው እኮ። ነቢ ዓለይሂ ሰላቱ ወሰላም ይሄንን መልእክት ከያዙ በኋላ ለቅርብ ሚስታቸው ለኸዲጃ፣ ቅርብ አብሯቸው ላደገ ለዓሊ፣ አብሯቸው በባርነት ለነበረው ለዘይድ፣ እንዲሁም ለቅርብ ጓደኛቸው ለአቡበከር ነገሩ። አራቱም በአንድ ቀን ሰለሙ። እንግዲህ ስለ አቡበከር ሲወራ፣ ስለ ዘይድ ሲወራ፣ ስለ ዓሊ፣ ስለ ኸዲጃ ሲወራ ማንነታቸውን በታሪክ ውስጥ በኢስላም ውስጥ እርግጠኛ ነኝ ብዙዎቻችሁ ሰምታችኋል። እኒህ ትላልቅ አራቱ ሰዎች በአንድ ቀን በመጀመሪያ ቀን ዳዕዋቸው ነው ያሰለሟቸው። ቁም ፈአንዚር ስለተባሉ አቡበክርም ስራቸውን ቀጠሉ። አቡበክር በሰለሙበት በሁለተኛው ቀን ስድስት ሰው ነው ይዘው የመጡት።
እስቲ በአላህ እኔ፣ አንተ፣ አንቺ፣ እሷ፣ እነሱ፣ ሁላችንም በህይወታችን ስንት ሰው አስልመናል? እስቲ ንገሩ። ስንት ጓደኞቻችን አብረው ስለ ፈጣሪ የማያውቁ፣ ሙቶ መነሳት መኖሩን የማያስቡ አብረናቸው የምንውላቸው ሰዎች ማአት ሰዎች አሉ። ደግሞ በጣም የምንወዳቸው የምናከብራቸው፣ እንኳን የጀሃነም እሳት አይደለም የእሳት ፍንጣሪ፣ የዱንያ እሳት ፍንጣሪ ሊነካቸው የማንፈልጋቸው፣ ግን ስለ አላህ አስተምረናቸው እናውቃለን? እውነት እንወዳቸዋለን? እውነት የእነሱ ጉዳይ ያሳስበናል? ስንቶቻችንን በሰፈር ላይ ባለ ቤት ላይ የእሳት ቃጠሎ ቢነሳ ዝም ብለን እናያለን? ጎረቤትህ ላይ ሱቅ ላይ ቢነሳ ዝም ብለህ ታያለህ? አትረዳውም? እሱ ኤሌክትሪክ ቢይዘው ሄደህ አታወርደውም? ከኤሌክትሪክ እሳት ይብሳል እኮ ታዲያ የጀሃነም እሳት። የሰፈር ቃጠሎ ምን ያደርጋል? ንብረት ሊያጠፋ ይችላል፣ ወይም እሳት አደጋ መጥቶ ያጠፋዋል። ጎበዝ የሆነ ሰው ለሚወደው ሰው ለራሱ የሚወደውን ሲወድ ነው አላሉም ነቢ ዓለይሂ ሰላቱ ወሰላም? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ማንኛችሁም ትክክለኛ አማኝ መባል አትችሉም ለራሳችሁ የምትወዱትን ለወንድሞቻችሁ እስከምትወዱ ድረስ። አንተ መግሪብ የሰገድከው፣ ዒሻ የምትሰግደው፣ ሱቢ ተነስተህ ጀናባ ታጥበህ የምትሰግደው አኼራ ፈልገህ አይደል? ታዲያ እቤት ውስጥ ላሉ ልጆችህ፣ ጎረቤትህ ላሉት ዘመዶችህ፣ አካባቢ ላሉት ጓደኞችህ ለአንተ የምትወደውን እየወደድክላቸው አይደለም ማለት ነው። አማ ረሱሉላህ ቁም ፈአንዚር ሲባሉ ጊዜ ተነሱ። ይሄው ከዚያ ጀምረው እስከ ሐጀተል ወዳዕ 23 ዓመት ምንም ሳያቋርጡ የከፈሉትን መስዋዕትነት ከፍለው ሐጀተል ወዳዕ ላይ 120 ሺህ እስከ 140 ሺህ የሚቆጠር ሑጃጅ መካከል ቁመው ብዙ ምክሮችን ከመከሩ በኋላ መልእክቴን አድርሻለሁን ብለው ጠይቋቸው። አዎ አሉ። هل بلغت رسالتي؟ قال نعم بلغت الرسالة أديت الأمانة نصحت الأمة አሏቸው ህዝቦች። قال اللهم اشهد يا رب፣ አንተ መስክርልኝ፣ ይኸው ሰዎቹ መስክረዋል፣ አንተ መስክርልኝ አሉት። 23 ዓመት አስተምረው 23 ዓመት ውስጥ ምን አጋጠማቸው? አብረን እናያለን ወደፊት አላህ እድሜያችንን ካቆየውና እድሉን ካገኘ ነው። الروح الأمين ጅብሪል عليه وعلى نبينا أفضل الصلاة وأزكى التسليم ከነቢዩ ጋር ዓለይሂ ሰላቱ ወሰላም ብዙ አጋጣሚዎች አሳልፈዋል። ነቢዩና ጅብሪል በጣም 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 የተቀራረቡ ወይም ለዚህ ለኢስላም ከፍተኛ አስተዋጽኦ ካደረጉት አንድ ቁጥር የሚባሉት እነዚህ ናቸው። ለዚህ ብሎ ነው አላህ አንድ ቀን መኮች ጋር አስተምረው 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 አልሰማ ሲሉ በኒ እስራኤሎች ጋርም ማስተማር በጀመሩበት ጊዜ እነዚህ አይሁዶቹ በተለይ ተንኮላቸው አይዘለቅም። እንዲሁ መቃወሚያ መንገድ ሲያጡ ለመሆኑ ለአንተ መልእክት የሚያመጣልህ ከፈጣሪህ ማን ነው አሏቸው። ጅብሪል ነዋ አሏቸው ነቢ ዓለይሂ ሰላቱ ወሰላም። አይሁዶች ምን አሉ? አይ ጅብሪልስ ጠላታችን ነው፣ ሚካኤል ወይ ሌላ መላእክተ ቢሆን ኖሮ እንኳን እንቀበልህ ነበር አሏቸው። አላህ ምን አለ? قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين።
من كان عدوا لله وملائكته وجبريل وميكال فإن الله عدو للكافرين አላቸው። ምንድን ነው የሚለው? የጅብሪል ጠላት ነኝ፣ ጠላታችን ነው አላሉም እነሱ። ለጅብሪል ጠላት የሆነ ሁሉ ይብላኝለት እንጂ ቁርአንን በልብህ ላይ ጅብሪል ነው ያስተማረህ፣ ያወረደልህ፣ ያደረሰህ ከኔ። ይህ ቁርአን ደግሞ ከፊት ለፊቱ የነበሩትን እነ ተውራትን እነ ኢንጂልን ያረጋገጠ፣ ለሰው ልጆች ቀና መስመር የሚያሳይ፣ ወቡሽራ ሊልሙእሚኒን፣ ላመኑበት ሰዎች የጀነት ብስራት ይዞ የመጣ ኪታብ ነው። እናንተ ትቀልዳላችሁ እንጂ ነው። ቀጥሎ ምን አለ? የአላህ ጠላት የሆነ፣ የመላኢኮች ጠላት የሆነ፣ የነቢያቶች ጠላት የሆነ፣ በተለይ የጅብሪልና የሚካኤል ጠላት የሆነ ፈላ የሉመነ ኢላ ነፍሰህ፣ ምንም ቢደርስበት ራሱን እንጂ ሌላ እንዳይወቅስ። ለምን? አላህ ስብሓነሁ ወተዓላ ለከሃዲያን ሁሉ ጠላታቸው ነውና፣ እናንተ የጅብሪል ጠላት የሆናችሁ እኔ ነኝ ጠላታችሁ ማለት ነው። ከአላህ ጋር ጠብ የገጠመ ደግሞ ማን እንደሚያሸንፍ ያውቃል። ከጅብሪል ጋር ጠላት ነን ትላላችሁ ብላችሁ ብላችሁ የጅብሪል ጠላት የሆነ ሰው የእኔም ጠላት ነው ነው የሚለው አላህ ሱብሓነሁ ወተዓላ። በነገራችን ላይ ጅብሪል ይሄ ሁሉ መልእክት ወደ መሬት የወረደው፣ ከፈጣሪ የወረደው መልእክት በእሱ አማካኝነት ነው። ለዚህ ነው እኮ ወረቀትም هذا الناموس الذي كان يأتي موسى ያለው። ነጃሽም ጋራ መልእክተኞች ሰሓባዎች እዚህ መጥተው ጅብሪል ጋር፣ ማነው ነጃሺ ጋር ከተደራደሩ በኋላ ጅብሪል ማነው ነጃሺ ከደረጃው ወርዶ የሆነች ስንጥር ነገር አንስቶ የእናንተ ነቢይ ያስተማረውና ሙሳ ወይም ዒሳ ያስተማሩት ከዚህ ይችን ታህል እንኳን ልዩነት የለውም፣ አንድ ነው ምንጫቸው ነው ያለው። አላህ ስብሓነሁ ወተዓላ ፈቢሁዳሁም እቅተዲህ፣ ፈቢሁዳሁም እቅተዲህ፣ ከበፊትህ የነበሩት ነቢያቶችን አርአያ አርጋቸው፣ በእነሱ ተከተል፣ ሞዴሎች እነሱ ናቸው ይላል። አደም ሙስሊም ነበሩ፣ ኑሕም ሙስሊም ነበሩ፣ ኢብራሂምም ሙስሊም ነበሩ፣ ሙሳም ሙስሊም ነበሩ፣ ዒሳም ሙስሊም ነበሩ። መጥተው ገና አልሞቱም። ዒሳ ይወርዳሉ ገና። ሲወርዱም በኢስላም ነው የሚመሩት ህዝቡ። ስለዚህ ይሄ ዲን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት ዲን የሁሉም የሰው ልጅ ሊከተለው የሚገባ ዲን ነው። ከአላህ የተላኩ ነቢያቶች ሁሉ ያስተማሩት ዲን ነው። ከኢስላም ውጭ ትክክለኛ ሃይማኖት የለም። ቁርአን ነው የመሰከረው። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ውጭ ከአላህ ብቸኛ አምላክነት፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሌሎችም ነቢያቶች ነቢይነትን ከመመስከር ውጭ ሃይማኖት የለም። إن الدين عند الله الإسلام። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ የሆኑና ወሕይ መውረድ ጀመረ። የወሕዩ ጉዳይ ህዝቡን ማነጋገር ጀመረ። ምንድን ነው? ከየት መጣለት ይሄ ሰውዬ? ምኑና እንዲህ ምን ሊያረግልህ ነው? ቁርአን قل أوحي إلي أنه استمع نفر من الجن እስከሚል ድረስ ይብላኝ ለሰዎች እንጂ ጅኑ ተከታይ ሊሆን እንደሚችል ያስተማረበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ሰጣቸው። አላህ واتبع ما يوحى إليك من ربك፣ ما أوحي إليك من ربك።
إن هو إلا وحي يوحى علمه شديد القوى። ነቢዩ ዓለይሂ ሰላቱ ወሰላም የሚያስተምሩት ከአላህ የመጣን እንጂ ቅንጣት ያህል አይጨምሩ። አንድ ጊዜ እኮ እንዲያው ምን አለ ትንሽ አንተም ዝቅ ብትል እኛም ከፍ ብለን የሆነ መሀል ላይ የምንገናኝበት ብንደራደርስ ምን ይመስልሃል ብለዋቸው ነበር። እኔ መጨመር አልችል፣ መቀነስ አልችል፣ የተባልኩትን ብቻ እኮ ነው ማስተምርና ነው፣ በእጅ አይደለም። إن أتبع إلا ما يوحى إلي وما أنا إلا نذير مبين። እኔ የማስተምረው ወደ እኔ የወረደልኝንና እሱም ብቻ ነው። ከዚያስ እኔ እኮ ጭራሽ ምንም ሌላ ስልጣን የለኝም። نذير مبين በግልጽ ማስጠንቀቅ እንጂ ከዚያ በኋላ የፈለግኩትን ማስለም የፈለግኩትን አለማስለም አልችልም። ማስለም በእኔ እጅ አይደለም። ቁርአንም ይላቸዋል إن أنت إلا نذير፣ አንተ እኮ ማስጠንቀቅ እንጂ ሌላ አትችልም። ረሱል ዓለይሂ ሰላቱ ወሰላም በጣም እንዲሰልሙ የሚጓጉላቸው ሰዎች ነበሩ። ማስለም አልቻሉ። አጎታቸው በኩፍር እንዳይሞት ያላደረጉት ነገር አልነበረም። ያልፈነቀሉት ድንጋይ፣ ያልዘየዱት ዘዴ አልነበረም። በጣም ነው የሚወዱት፣ ያባብሉት ነበር። ሌላው ቀርቶ እንዲያው በሰከራተል መውት ላይ እያለ ኧረ እንዲያው አጎቴ እባክህ እንዲያው አንዲት ጊዜ እንኳን ላኢላሃ ኢለላህ በልልኝ፣ ኡሓጁ ለከ ቢሃ ዒንደላህ፣ እሷን መነሻ አድርጌ አላህ ዘንድ እሟገታለሁ፣ ለምንበታለሁ። አላደርግም ማለት አላደርግም። አያቶቼ በሞቱበት መንገድ ነው የምሞተው አለ። ስለዚህ በመማር ማስተማር ዓለም ፈርቀዶ በር አስከፍቶ እስከ መጨረሻው የዓለም ፍጻሜ ድረስ የሚቀጥለው የቁርአን አወራረድ በዚህ መልኩ ነው የጀመረው። ከዚያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም 3 ዓመት በተናጠልና በሚስጥር ጥሪ እያደረጉ ከረሙ። ብዙ አዛ ደረሰባቸው። ግን በይፋ ህዝብ ፊት ማስተማር አልጀመሩም። ከ3 ዓመት በኋላ ግን ፈስዳዕ ቢማ ቱእመር ወአንዚር ዓሺረተከ አልአቅረቢን አላቸው አላህ። ዘመዶችህን እንኳን ቢያንስ አስተምራቸው እንጂ እስከ መቼ ድረስ ተደብቆ ይቆያል እንደማለት ነው። ዘመዶችህን አስተምር ሲባሉ ነቢይ ሰለላሁ ዐለይሂ ወሰለም ዘረ ብዙ ናቸው። ሶፋ ጋራ ላይ ወጡና ዘመዶቻቸውን አጎቶቻቸውን እየጠሩ የገሌ ቤተሰቦች፣ የገሌ ልጆች፣ የገሌ ልጆች እያሉ ኑ ብለው ጥሪ ያደረጉ። ሰው ተሰበሰበ። ዘመዶች አሏቸው፣ አሁን ከዚህ ጋራ በስተጀርባ ጠላት መጥቷል፣ ሊወራችሁ ነው፣ ተዘጋጁ ብላችሁ ትጠረጠሩኛላችሁ አሏቸው። አረ በፍጹም አንተን ዋሽተህ አታውቅ፣ አንጠረጥርህም አሏቸው። እንግዲያውስ አሏል፣ እኔ ዛሬ የሰበሰብኳችሁ ከዚህ ቅድም ካነሳሁት ጠላት በባሰ ልትጠነቀቁለት ልትዘጋጁለት የሚገባችሁን ጉዳይ ላስተምራችሁ ነው አሉ። የአላህ ቅጣት ከመምጣቱ በፊት እናንተ እንድትዘጋጁበት ልለምናችሁ ላስተምር ነው የመጣሁት አሏቸው። ሁሉም አንገቱን ደፍቶ ዝም ሲል የአባታቸው ትልቅ ወንድም አቡለሃብ የሚባል ሰው ነበረ። አሊሃዛ ጀመዕተና ተበን ለከ ሳኢረ ልየውም አላቸው። ለዚህ ለማይረባ ነገር ነው የሰበሰብከው ይሄን ሁሉ አባዋራ፣ አይ እድሜ ልክህ ጥፋ አላቸው። ኋላስ ማታ ወይ ከትንሽ ጊዜ በኋላ ሱረቱል መሰድ ወረዳ።
تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد አላቸው። እና አቡ ለሀብ ይሄ ብቻ አይደለም ጥፋታቸው። ሚስቱና እሱ የነቢዩ ዓለይሂ ሰላቱ ወሰላም ጉረቤቶች ነበሩ። የወንድማማቾች ልጆች ዓብደላህ ብን አብዱልሙጠሊብ፣ አቡ ለሀብ ብን አብዱልሙጠሊብ ናቸውና ወንድማማቾች አብረው ነው የሰሩት። ነቢዩ አባታቸው ቤት ነው ያሉት፣ እሱ ደግሞ እዚህ ራሱ ቤት ነው ያለው። ሁለት ልጆች ነበሩት። የእሱ ሁለት ልጆች የነቢይን ዓለይሂ ሰላቱ ወሰላም ሁለት ሴት ልጆች አግብተው ነበር። ጉረቤት መቼም ከሩቅ ዘመድ የቅርብ ጉረቤት ይበልጣል። በጣም አዛረጓቸው፣ በጣም አሰቃዩአቸው። ሁለቱን ልጆችን የነቢዩን ዓለይሂ ሰላቱ ወሰላም ልጆች አግብተው የነበሩትን ልጆች እናቲቱ ጠርታ እነዚህን ልጆች ካልፈታችሁ እናታችሁ አይደለሁም አለቻቸው። ፈቱ። ቀን ቀን ትልቅ ሴት ናት እኮ፣ በሰፈሩ የታወቀች ሴት ናት፣ ሀብታም ናት። ግን ሰው እንዲያጠቃቸው መሐመድን ሰለላሁ ዐለይሂ ወሰለም መንገር ብቻ አላረካትም። የምትችለውን ያህል ለማድረግ ጫካ ትሄድና እሾህ ይዛ ትመጣ ነበር። እሾህ አምጥታ ጠዋት ስለሚወጡ ሌሊት እንዲወጋቸው ነው። ምግብ ወጥ በተሰራበት አምጥታ ቆሻሻ ላያቸው ላይ ትጥል ነበረ ምግቡ ላይ። ይሄ ብቻ አይደለም። ኢንሻአላህ የእነዚህም ቤተሰቦች ታሪክ በሚቀጥለው ሀያታችን ቋየ የምናየው ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።